ጻዲቁ አቡነ ሀብተ ማርያም አባታቸው ፍሬ ብሩክ እናታቸው ዮስቲና የሚባሉ በሕገ እግዚአብሔር በሃይማኖት በትሩፋትና በምግባር ጸንተው የሚኖሩ ደጋግ ክርስቲያኖች ናቸው። ሰላም ጤና ይስጥልኝ ውድ የሆን ዩቲዩብ መንፈሳዊ ቻናል ተከታታዮቻችን እንዴት ሰነበታችሁ? እንኳን ለጻዲቁ አባታችን አቡነ ሀብተ ማርያም ዓመታዊ በዓል በሰላምና በጤና አደረሰን አደረሳችሁ። በዛሬው መርሃ ግብራችን እንደተለመደው ነሐሴ 26 ቀን የሚከበረውን የአባታችን የጻዲቁ አቡነ ሀብተ ማርያምን በዓል አስመልክቶ መርሃ ግብር ይዘንላችሁ ቀርበናል። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትቆዩ በታላቅ ትሕትና እንጋብዛለን። ሰላም እግዚአብሔር በያላችሁበት ይሁን።
አባ አቡነ ሀብተ ማርያም አባታችን።
ጻዲቁ አባታችን አቡነ ሀብተ ማርያም ጽንሰታቸው ነሐሴ 26፣ ልደታቸው ግንቦት 26፣ ዕረፍታቸው ኅዳር 26 ነው። አቡነ ሀብተ ማርያምን አቡነ ተክለ ሃይማኖት አምስት መቅሰፍታት እንዲጠፉ በደጄ በደብረ ሊባኖስ ተቀበርልኝ ብለው የለመኗቸው ታላቅ አባት ናቸው። የአቡነ ሀብተ ማርያም እናት ቅድስት ዮስቲና ጻዲቁ አቡነ ሀብተ ማርያምን ከመውለዷ በፊት ሰው ዓለምን ሁሉ ቢገዛ ነፍሱን ካጣ ምን ይጠቅመዋል የሚለውን የወንጌል ቃል አስባ መንና ወደ በረሃ የገባች ቢሆንም በበረሃ ውስጥ ከሰው ተለይቶ የሚኖር የበግ ባህታዊ በዋሻ ውስጥ አገኘችና ለምነና ወደ በረሃው እንደመጣች ነገረችው። ባህታዊውም በጸሎት ወደ እግዚአብሔር ካመለከተ በኋላ ምንኩስና ላንቺ አልተፈቀደልሽም፣ ወደ ቤትሽ ግቢ፣ ከሕጋዊ ባልሽ ወንድ ልጅ ትወልጃለሽ፣ እርሱም ለዓለም ሁሉ የሚጠቅም ሰው ሁሉ የሚማጸነው ገድሉ ትሩፋቱ በዓለም የሚነገርለት በነፍስም በስጋም የሚማልድ እንደ መላእክትም ክንፈ ጸጋ የሚሰጠው በምድር ሆኖ መንበረ ጸባዖትን የሚያይ ወንድ ልጅ ትወልጃለሽ በማለት ትንቢት ከነገራት በኋላ ቅድስት ዮስቲና ወደ ቤቷ ተመለሰች። እርሷም ሀብተ ትንቢት እስከ መሰጠት ድረስ የደረሰች በሃይማኖት በምግባር በትሩፋት ያጌጠች ሆነች። ቅድስት ዮስቲናም ወደ ቤቷ ከተመለሰች በኋላ አቡነ ሀብተ ማርያም ተወለዱና ወላጆቻቸው ፈሪሃ እግዚአብሔርን እያስተማሩ አሳደጓቸው። ከዕለታት በአንድ ቀን ካህናቱ በቤተ ክርስቲያን ምህላ ሲያደርሱ እግዚኦ መሐረነ ክርስቶስ እያሉ ሲጸልዩ ሰምተው በልቡናቸው ይህ ጸሎት በጣም ጥሩ መልካም ጸሎት ናት፣ እኔ ይህችን ጸሎት መርጫታለሁ። በዚህ ጸሎት ዓለም ካሳችነት ሕሊና በሚመጣውም ዓለም ከገሃነመ እሳት እንድንድንባት አውቃለሁ አሉ። ይህችንም ጸሎት ማዘውተር ጀመሩ። እናትና አባታቸውም በተኙ ጊዜ ሌሊት ለጸሎት ተነስተው በዚህ ጸሎት ፈጣሪያቸውን ያመሰግኑ ነበር። ስግደትን ይሰግዳሉ። ነገር ግን እናትና አባታቸው ከእንቅልፋቸው በነቁ ጊዜ ሮጠው ወደ መኝታቸው ሄደው ይተኛሉ። የጽድቅ ስራቸውንም ከአምላካቸው በቀር ማንም አያውቅባቸውም ነበር። ከጥቂት ጊዜ በኋላ አባታቸው ፍሬብሩክ የበግ ጠባቂ አደረጋቸው። እግዚአብሔር ግን በኋላ ለብዙዎች ስውራን ቅዱሳንና በዓለም ለሚኖሩ ምዕመናን በጎች ጠባቂ ያደርገው ዘንድ ወዶ መርጦታልና ያ ቀን እስኪደርስ ድረስ ፈጣሪያችን አቡነ ሀብተ ማርያምን ይጠብቃቸው ነበር። ከዚህም በኋላ አባታቸው ከሀገሪቱ ታላላቅ ሰዎች አንዷን እጮኛ አጨላቸው። ነገር ግን አቡነ ሀብተ ማርያም አባቴ ሆይ እኔ ራሴን ለክርስቶስ በድንግልና ለመኖር አጭቻለሁ፣ ተራክቦዬም ቃለ ወንጌልን መስማት ነው እንጂ ሌላ አይደለምና ለምን እንዲህ ትለኛለህ? አሉት። አባታቸውም ይህን ሲሰማ ተቆጥቶ ያለ አቡነ ሀብተ ማርያም ፈቃድ ሙሽራይቱን ለማምጣት ሄደ። አባታችን ግን ሀገር ጥለው ለመሰደድ ከቤት ተደብቀው ወጡ። መንፈስ ቅዱስም በመብረቅ አምሳል አባታቸውን ገሰጻቸውና በዚህ ድንጋጤ ምክንያት ከዚህ ኃላፊ ዓለም አረፈ። አባታችንም የአባታቸውን እረፍት ሳያዩ አፋር ወደምትባል ሀገር ሄደው አባ ሳሙኤል ከሚባል ደግ መነኩሴ ቦታ ገብተው መነኩሴውን እያገለገሉት ኖሩ። አንድ ቀን አባታችን እንስራ ተሸክመው ውሃ ይቀዱ ዘንድ ወደ ወንዝ ወረዱና ውሃውን ቀድተው ሲመለሱ ድንጋይ አደናቀፋቸውና እንስራው ከላያቸው ላይ ወደቀ። ነገር ግን መሬት ከመድረሱ በፊት አባታችን ፈጥነው የጌታችንን ስም በጠሩ ጊዜ እንስራው ወድቆ ሳይሰበር ተመልሶ በትከሻቸው ላይ ተቀመጠ። አባ ሳሙኤልም ይከተሏቸው ነበርና ይህንን ጽኑ ታምር አይተው እጅግ አደነቁ። እንዲሁ ከዕለታት በአንድ ቀን በሌሊት መብራት ለአባ ሳሙኤል እያበሩ ሳለ መብራቱ ከእጃቸው ላይ ወድቆ ጠፋ። መምህሩም አባ ሳሙኤል ቆጥቶ ነበርና ስለ መምህራቸው ቁጣ በጣም ደንግጠው የዚህ ቅዱስ ልጅ መጨረሻ ምን ይሆን ብሎ ካደነቀ በኋላ የዓለም ሁሉ የጥበብ መብራት ይሆናል ሲል ትንቢት ተናገረላቸው።
ወድቆ የጠፋውን መብራት ፈጥነው ባነሱት ጊዜ መብራቱ በእግዚአብሔር ታምር ራሱ በርቶ ታየ
እመቤታችን ለአባ ሳሙኤል ተገልጣላቸው የአቡነ ሀብተ ማርያምን ክብር ነግራዋለች። አባታችንም አባ ሳሙኤልን 12 ዓመት ከትሕትና ጋር እየታዘዙ ቤተክርስቲያንን እያገለገሉ ኖረው ከዚህ በኋላ በእግዚአብሔር ፈቃድ ወጥተው ሄደው እለ አድባር በተባለ ገዳም መኖር ጀመሩ። ከቦታውም ደርሰው ጥቂት ከቆዩ በኋላ እግዚአብሔር ከመረጣቸው ከአባ መልከ ጼዴቅ እጅ የምንኩስናን ሥርዓት ተቀበሉ። ይሄውም የሚዳው አቡነ መልከ ጼዴቅ በደጃቸው የተቀበረውን ሰው አፈር የማያስበሉት ጻድቅ ናቸው። ይህንንም የጻድቃኑን አባትና ልጅነታቸውን መሰረት በማድረግ የይሰበይ አቡነ ሀብተ ማርያም ገዳም ካህናት፣ መረጌቶችና ዲያቆናት ግንቦት 4 ቀን ወደ ሚዳ መራ ቤቴ በመሄድ የአቡነ መልከ ጼዴቅን በዓል እጅግ በደማቅ ሁኔታ ያከብራሉ። አባታችን አቡነ ሀብተ ማርያም ምንኩስናን ከተቀበሉ በኋላ ገድላቸውንና ትሩፋታቸውን በማብዛት በሳምንት አንድ ጊዜ ቅጠልን ብቻ የሚመገቡ ሆኑ። 40 40 ቀን 80 80 ቀንም የሚጾሙበት ጊዜ ነበር። በሌሊትም ወደ ጥልቅ ባህር እየገቡ መዝሙረ ዳዊት፣ አራቱን ወንጌላትና ሌሎች የጸሎት መጻሕፍትን ይደግሙ ነበር። ፊታቸውም እንደ ንጋት ምስራቅ ኮከብ ያበራ ጀመር። ከዚህም በኋላ ወደ ምስራቅ ሄደው ጎሃርብ ወደምትባል ሀገር ደረሱ። በዚያም በዓት አጽንተው ሲጸልዩ ጌታችን ቅዱስ ገብርኤልንና ቅዱስ ሚካኤልን በቀኝና በግራ አስከትሎ ተገለጠላቸውና ወዳጄ ሀብተ ማርያም ሆይ ሰላም ላንተ ይሁን አላቸው። ያን ጊዜ አባታችን ከፈጣሪያቸው ግርማ የተነሳ ደንግጠው ከመሬት ወድቀው እንደ በድን ሆኑ። ጌታችንም አንስቶ ክቡራን በሆኑ እጆቹ አጸናቸውና የመጣሁት ላጸናህ ነው፣ ሰውነትህንም እንደ ንስር ላድሳት ነው እንጂ ላጠፋህ አይደለም። ድካምህና ገድልህ ሁሉ ለዘላለም መታሰቢያ ሊሆን በኢየሩሳሌም ሰማያዊት ተጽፎልሃል ብዬ በእውነት እነግርሃለሁ። ላንተ ለወደድኩህና ለመረጥኩህ ወዳጄ የማቴዎስንና የማርቆስን ወንጌል ባነበብህ ጊዜ ተጭነህ ወደምትሄድበት ቦታ የሚያደርስህ የብርሃን ሰረገላ ሰጥቼሃለሁ። እንዳንተም ካሉ በዋሻ በመሬት ፍሩክታ ከሚኖሩ ከመረጥኳቸው ጻድቃን ቅዱሳን ጋራ ትገናኝ ዘንድ ወደ አራቱም አቅጣጫ ትበር ዘንድ የብርሃን ሰረገላ ሰጥቼሃለሁ። ዳግመኛም የሉቃስንና የዮሐንስን ወንጌል ባነበብህ ጊዜ ወደ ኢየሩሳሌም ትሄድ ዘንድ የእሳት ሰረገላ ሰጥቼሃለሁ አላቸው። ዳግመኛም በጸሎትህ አምኖ በጎ ሥራ ለሚሠራ ሁሉ ስምህን የጠራውን ዝክርህን ያዘከረውን ሁሉ የሀብተ ማርያም አምላክ ሆይ ከጠላት እጅ አድነኝ ያለኝን በሕሊና ያሰበውን በልቡናው የወሰነውን እፈጽምለታለሁ። አንተን ገድልህንና ቃል ኪዳንህን የናቀውን ያቃለለውን ሁሉ ፍጹም መበቀልን እበቀለዋለሁ። አንተ ወዳጄ እንደ ፊቅጦርም በእናቴ በማርያም ድንግል አተምኩህ ካላቸው በኋላ ቅዱስ ሚካኤል ከእርሳቸው እንዳይለይ የዘወትር ጠባቂ አድርጎ ሰጣቸውና በታላቅ ግርማ ወደ ሰማይ አረገ። አባታችንም ከጌታችን ይህን ቃል ኪዳን ከተቀበሉ በኋላ ነፍሳቸውን ነፍሴ ሆይ ከፈጣሪሽ ከእግዚአብሔር ጋር ፊት ለፊት አፍ ለአፍ ትነጋገሪ ዘንድ ደፍረሻልና በጎ ሥራ ሳይኖርሽ ከፈጣሪሽ ቃል ኪዳን ተቀብለሻልና ከዛሬ ጀምሮ እንደ መላእክት ዘወትር አትተኚ።
እያሉ ተጋድሏቸውን አብዝተው ቀጠሉ። መልአኩ ቅዱስ ሚካኤልም አባታችንን እንደ ጓደኛ ሆኖ ዘወትር ይጎበኛቸው ነበር። ቅዱሳን አባታችንን ሊጎበኟቸው መጥተው ከደጅ ቆመው እንደሆነ ቅዱስ ሚካኤል አባታችንን እከሌ ጉዳዩ እንዲህ ነው፣ እንዲህ ብለህ ተናገረው እያለ ያማክራቸው ነበር። እርሳቸውም ቅዱስ ሚካኤል ካዘዛቸው በቀር ምንም አይሰሩም ነበር። ቅዱሳን መጻሕፍትንም ባነበቡ ጊዜ ኃይለ ቃሉን እየተረጎመ ምስጢራትን ይነግራቸዋል፣ የተሰወረውንም ይገልጥላቸዋል። ከእንስሳት ጩኸት ጀምሮ ከዱር አራዊት ድምፅና እስከ አዕዋፍ ቋንቋ ያለውን ያስረዳቸው ነበር። ይኸውም መልአክ አንድ ቀን አቡነ ሀብተ ማርያምን ወደ ቤተ ክርስቲያን አስገብቷቸው ሥጋ ወደሙን ለመቀበል ተዘጋጅተው ሳለ ወንጌል የሚነበብበት ሰዓት ሲደርስ ያልተማረ ቄስ የክርስቶስ ጌትነቱን የምትናገር ወንጌልን ሲያነብ ወዮሴፍ ብእሲሃ ለማርያም ጻድቅ ውእቱ የሚል ከቄሱ አፍ ይህን ንባብ አባታችን ሲሰሙ እጅግ ደንግጠው ወንጌል ወደሚነበብበት ስፍራ ሄደው የሚያነበውን ቄስ ገሰጹት። ወዮሴፍሰ ፈሃሪሃ ለማርያም ጻድቅ ውእቱ በል እንጂ ብእሲሃ አትበል ብለው መከሩት። ቄሱም አቡነ ሀብተ ማርያም እንዳዘዙት ከስተቱ ወደ ቀና ንባቡ ተመለሰ። ይህንን ጊዜ ጌታችን ለአባታችን ድጋሜ ተገልጦላቸው ሀብተ ማርያም ሆይ ይህን ትምህርትህን ወድጄ አመሰገንሁህ። የእናቴን የድንግል ማርያምን የድንግልናዋን ንጽሕና ስላከበርክ እኔም በመንግሥተ ሰማያት ፈጽሜ አከብርሃለሁ አላቸው። ዳግመኛም ጌታችን አሁንም ዮሴፍ ብእሲሃ ለማርያም የሚሉትን ሁሉ ለያቸው እንጂ አትተዋቸው፣ እንዲህ የሚል ጽሑፍም ብታገኝ እንዳይኖር እርሱን ፍቀህ ፈሃሪሃ ለማርያም የሚለውን ጻፍ ብሎ አባታችንን ካዘዛቸው በኋላ ሰላምታ ሰጥቷቸው ወደ ሰማይ አረገ። አባታችንም በዚህ ጊዜ ፊታቸው ላይ ብርሃን ስለተሳለባቸውና እንደ ፀሐይ ስላበራ ሰዎችም አይተው ባደነቁ ጊዜ ወደ በዓታቸው ገቡና ጌታችንን አቤቱ ጌታዬ ሆይ በሰው ፊት ክብሬን አትግለጥብኝ፣ ሰውርልኝ፣ በቸርነትህም አድነኝ ብለው ጸለዩ። እንዲሁም ብለው በጸለዩ ጊዜ ፊታቸው መልኩ ተለውጦ እንደ ቀድሞ ሆነ። ከዕለታትም በአንደኛው ቀን አባታችን ታመው ተኝተው ሳለ ቅዱስ ጴጥሮስና ቅዱስ ጳውሎስ መጥተው ሥጋ ወደሙን አቀብለዋቸዋል። አባታችን በጸሎት ላይ ሳሉ ቅዱስ ሚካኤል ነጥቆ ወደ ሰማይ ወስዶ ቅዱሳን የሚኖሩባቸውን ዓለማት መንግሥተ ሰማያትን እንዲሁም ኃጥአን የሚኖሩባትን ሲኦል አሳያቸው። በገነት ያሉትንም ከአዳም ጀምሮ እሳቸው እስካሉበት ጊዜ እስከ አቡነ መርሃ ክርስቶስ ድረስ ያሉትን ቅዱሳን አሳያቸው። ከዚህም በኋላ በእግዚአብሔር ዙፋን ፊት ቆመው ሳለ ሰይጣንም መጥቶ በእግዚአብሔር ፊት ቆመና አቤቱ ጌታዬ ሆይ በሀብተ ማርያም ላይ እንደ ኢዮብ ብዙ መከራ አጸናበት ዘንድ ፍቀድልኝ ብሎ እየጮኸ ሲናገር አባታችን እጅግ ፈርተው አለቀሱ። እግዚአብሔር ግን በሰይጣን ላይ ተቆጥቶ በነፍሱም በስጋውም መከራ ታጸናበት ዘንድ አልፈቅድም አለው። እኔ ከእናቱ ማፀን ጀምሮ መርጬዋለሁና በንጽህናና በቅድስና ኃጢአት እንዳይሰራ ዘወትር እጠብቀዋለሁ። በእርሱ ላይ ማሰልጠንስ ይቅርና በሀብተ ማርያም ጸሎት በተማጸነኝ ሁሉ ላይ እንኳን አላሰለጥንህም አለው። ሰይጣንም ይህን ቃል ሰምቶ አፍሮ እያዘነ ሄደ። አቡነ ተክለ ሃይማኖትም ከእርሳቸው በኋላ በመንበራቸው ከተሾሙት ከስምንቱ መምህራን ጋራ ለአቡነ ሀብተ ማርያም ተገለጡላቸው። እነርሱም ኤልሳ፣ ፊልጶስ፣ ሕዝቅያስ፣ ቴዎድሮስ፣ ዮሐንስ፣ ዮሐንስ ከማ፣ እንድርያስና መርሃ ክርስቶስ ናቸው። እነዚህም መልካቸው እንደ ፀሐይ ያበራ፣ ልብሳቸውም እንደ መብረቅ ያንጸባርቅ ነበር። አቡነ ተክለ ሃይማኖትም ልብሳቸው የእሳት ላንቃ የከበበው መልኩም ነጭ የሆነ የሚያስደንቅ ሆኖ በቅድምና ለነበረ ለአብ፣ በቅድምና ለነበረ ለወልድ፣ በቅድምና ለነበረ ለመንፈስ ቅዱስ ምስጋና ይገባል እያለ ልብሳቸው በሰው አንደበት ያመሰግን ነበር። አቡነ ተክለ ሃይማኖትም አቡነ ሀብተ ማርያምን ልጄ ሀብተ ማርያም ሆይ ፈጣሪ እግዚአብሔር ስለወደደህ ብዙ ምርኮ እንዳገኘህ ባንተ ፈጽሞ ደስ ይለኛል። ነገር ግን የምለምንህ ነገር አለና እሺ በለኝ አሏቸው። አቡነ ሀብተ ማርያምም ጌታዬ ነገሩ ምንድን ነው ሲሏቸው አቡነ ተክለ ሃይማኖት ከተቀበርኩበት ቦታ እንድትቀበር ቃል ኪዳን ግባልኝ አሏቸው። አቡነ ሀብተ ማርያምም አባቴ ሆይ ይህንን አደርግ ዘንድ ስለምን ትወዳለህ? አሏቸው። አቡነ ተክለ ሃይማኖትም በአገሬ ላይ የታዘዙ አምስት መቅሰፍቶች አሉና ስለዚህ ነው። እነዚህም አንዱ መብረቅ ነው፣ ሁለተኛውም ቸነፈር ነው፣ ሶስተኛውም ረሃብ ነው፣ አራተኛውም ወረርሽኝ ነው፣ አምስተኛውም የእሳት ቃጠሎ ነው። ያንተ አጽም በውስጡ የተቀበረ እንደሆነ አጥንቴ የተቀበረባት ሀገር ከእነዚህ መቅሰፍታት ትድናለች አሏቸው። አቡነ ሀብተ ማርያምም ንዑድ ክቡር የምትሆን አባቴ ሆይ ልዩ ክቡር በሚሆን ባንተ አጽም መቀበር ያልዳነች በእኔ አጽም መቀበር ድህነት ታገኛለችን? ይህንንስ ተወው ብለው በተከራከሯቸው ጊዜ አቡነ ተክለ ሃይማኖትም መልሰው ልጄ ሀብተ ማርያም ሆይ አንተ የማታውቀው ከፈጣሪያችን ከእግዚአብሔር የተሰጠህ እኔ የማውቀው ክብር አለህና ስለዚህ ነው። ይልቁንስ እንዳልሁህ በተቀበርኩበት ቦታ እንድትቀበርልኝ ቃል ኪዳን ግባልኝ ብለው ማለዷቸው። ይህንንም ሲባባሉ እንዲህ የሚል ቃል መጣላቸው። ከወዳጄ ከሀብተ ማርያም አንደበት ይህ ቃል ኪዳን አይወጣም። ዳግመኛም ወዳጄ ተክለ ሃይማኖት ሆይ እርሱ በወደደው የሚቀበር አይደለምና እኔ ከተቀበርኩበት እንድትቀበር ብለህ የምታስገድደው ለምንድን ነው? እኔ በወደድኩት ቦታ ይቀበራል እንጂ የሚል ቃል ተነገረ። አቡነ ተክለ ሃይማኖትም እየለመኑና እየሰገዱ ከሥላሴ ዙፋን ፊት ተንበረከኩ። ሶስተኛውም ይሁን እንዳልከው ይቀበርልህ የሚል ቃል ተሰማ። ዳግመኛም ባንተም አጽም በሀብተ ማርያምም አጽም ቦታ ከመቅሰፍታት ትድናለህ። ልጆችህ ግን በቸነፈር ደዌ ቢሞቱ ከሰማዕትነት ተቆጥሮላቸው ወደ መንግሥተ ሰማያት እንዲገቡ በራሴ ምዬ ቃል ኪዳን ገብቼልሃለሁ አላቸው። በዚህም ጊዜ አቡነ ተክለ ሃይማኖት እጅግ ደስ ተሰኝተው 3 ጊዜ ሰገዱ። ከዚህም በኋላ መልአኩ ለአቡነ ሀብተ ማርያም ክብሯ እንደ ጽርሐ አርያም የሆነች ሀገርን አሳያቸው። ስፍር ቁጥር የሌላቸውም ቅዱሳን መላእክት በውስጧ ተድላ ደስታ ያደርጉባት ነበር። አባታችንም መልአኩን ይህች ክብሯ ፍጹም የሆነችን አገር ማን ትባላለች? በውስጧ ለመኖር በእጅጉ ወድጃለሁና ብለው ሲጠይቁት መልአኩም ይህችም አገር የአባትህ የተክለ ሃይማኖት አጽም ያረፈባት ደብረ ሊባኖስ ናት። ከእርሷም ጋራ በክብር እስክትነሳ ድረስ በውስጧ ትቀበርባት ዘንድ ላንተም ተሰጣለችና ደስ ይበልህ። አባትህም እንደ ኢየሩሳሌም እንድትሆንለት ቃል ኪዳን ተቀብሎባታል አላቸው።
አባ ጻድቁ ከአምላካችን አስታርቀን።
ከአቡነ ሀብተ ማርያም በረከት ለመቀበል ብዙ ቅዱሳን ከሮም፣ ከግብፅ፣ ከአስቄጥስና ከሲህያት ገዳም ወደ አባታችን ዘንድ ይመጡ ነበር። ከየሀገራቸውም በአንበሳ ተቀምጠው የሚመጡ አሉ። ክንፍ ተሰጥቷቸው እንደ ንስር የሚበሩም አሉ። ብፁዕ አቡነ ሀብተ ማርያምም የቅዱሳኑን ብቃት አይተው ስራቸው እንዲህ እንዲህ ሲሆን ለምን ወደ እኔ መጣችሁ ብለው ሲጠይቋቸው ቅዱሳኑም በማንኛውም ስራ እግዚአብሔርን በለመነው ጊዜ በእግዚአብሔር የሚኖር እንደ ሙሴ ያለ ሀብተ ማርያም የሚባል ወዳጄ አለና ሁሉን ስለሚነግራችሁ ዘወትር እርሱን ጠይቁ ብሎ ስላዘዘን ወደ አንተ መጣን አሏቸው። አባታችንም ቅዱሳኑን ከባረኳቸውና ከእነርሱም ከተባረኩ በኋላ አባታችን ለቅዱሳኑ የሚመጣውን እንዳለፈ የሚደረገውንም እንደተደረገ አድርገው ይነግሯቸዋል። ቅዱሳኑም ከልጅነታቸው ጀምረው እስከዚያች ቀን ድረስ የሰሩትን ስራ ሁሉ ይነግሯቸዋል። እነርሱም እጃቸውን እየሳሙ በረከታቸውን ይቀበሉ ነበር። እንደዚሁም አቡነ ሀብተ ማርያም ቅዱስ ሚካኤልና ቅዱስ ገብርኤል እየተራዷቸው ቀድሰው በሚያቆርቡ ጊዜ ተሰውረው የሚኖሩ 500 ስውራን ቅዱሳን መጥተው ሥጋ ወደሙን ከአባታችን እጅ ተቀበሉ። ቀድሰውም ወደየባታቸው እንደገቡ እመቤታችን ተገልጣላቸው በነገውም ዕለት ቅዳሴን ቀድስ፣ ይህም ቅዳሴ መዓዛ ቅዳሴ ነውና የዓለም መሰረት ማርያም ወደ እኔ ነይ ብለህ በጠራኝ ጊዜ ነቢያትን ሐዋርያትን አስከትዬ መጥቼ እባርክሃለሁ አለቻቸው። አባታችንም በነገው ዕለት ሌላ ተረኛ ቄስ ይቀድሳልና ይህ እንዴት ይሆንልኛል አሏት። እመቤታችንም ፈቃዴ ስለሆነ አንተ እንድትቀድስ አደርጋለሁ አለቻቸው። በነጋታው ተረኛው ቄስ ከእንቅልፉ በነቃ ጊዜ ቸኩሎ እየተፋጠነ ወደ ቤተ ክርስቲያን ሲገሰግስ ወድቆ ጥርሱ ደማና ስለ ሥጋ ወደሙ ቅዳሴ እጅግ ደንግጦ ወደ አባታችን መጥቶ ቅዳሴው በእኔ ምክንያት ከሚታጎል አንተ ቀድስልኝ አላቸው። አባታችንም አስቀድማ እመቤታችን የነገረቻቸውን ነገር አስበው እያደነቁ ሄደው ቀደሱ። እመቤታችንም ነቢያትን ሐዋርያትን አስከትላ መጥታ ባረከቻቸው። ከዚህም በኋላ የአባታችን የአቡነ ሀብተ ማርያም ዕለተ ዕረፍታቸው በደረሰ ጊዜ መድኃኔ ዓለም ክርስቶስ በታላቅ ምስጋና ወደ ብፁዕ አባታችን መጥቶ ወዳጄ ሀብተ ማርያም ሆይ፣ ዛሬ ወደ አንተ የመጣሁት ከድካም ወደ ዕረፍት እወስድህ ዘንድ ነው። ሰባት የጽድቅ አክሊሎችን አዘጋጅልሃለሁ በማለት ታላቅ የምሕረት ቃል ኪዳን ከገባላቸው በኋላ ጌታችን አባታችንን ሶስት ጊዜ ሳማቸው። ያን ጊዜም ከመድኃኔዓለም ጣዕም ፍቅር የተነሳ ቅድስት ነፍሳቸው ከስጋቸው ተለየች። የቅዱሳን አባቶቻችን የከበረች በረከታቸው በሁላችንም ላይ ለዘላለሙ ጸንቶ ይኑር፣ በጸሎታቸው ይማረን። የተወደዳችሁ በመላው ዓለም የምትገኙ ውድ የሆኒ ቲዩብ ቤተሰቦቻችን፣ የዛሬው መርሃ ግብራችን ከብዙ በጥቂቱ ይህንን ይመስላል። በቀጣይ ደግሞ በሌሎች መንፈሳዊ መርሃ ግብራት እንመለሳለን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳን አምላክ ልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ስለተከታተላችሁን እግዚአብሔር ይስጥልን፣ ይቆየን።
እልፎች ባንተ ተጠለሉ፣ ሀብተ ማርያም